በትግራይ ዲያስፖራና በሀገሬ በኩል ከባድ ድንጋጤን የፈጠረ መረጃ ተሰራጭቷል። መረጃው የሀገር ቤቱን የዲያስፖራ ትግራውያን ክፉኛ ያስደነገጠ እንደነበር ተነግሯል። ከዚሁ ጋር በተያያዘ በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር አፋጣኝ መግለጫን እስከ ማውጣትም ደርሷል። ይኸው በጊዜያዊ አስተዳደሩ በኩል እጅግ አደገኛ በሚል መግለጫ የወጣበት መረጃና ጣቢያ አሰና ቲቪ የተባለ ነው። ሰበር በሚል የተሰራጨ መረጃ ነው። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር በዚሁ መረጃ ክፉኛ ተደናግጧል። ጣቢያዊና አቶ ጌታቸው ረዳ ቡድን የነ ዶክተር ደብረጽዮን ቡድን በቁጥጥር ስር ለማዋል የእስር ማዘዣ ያወጣ መሆኑን የሚያመላክት ሆኗል። በጊዜው ይኸው መረጃ ሲለቀቅ በርካቶችን አስደንግጧል። ትግራይ አበቃላት በሁለት ቡድኖች መካከል ሲካሄድ የከረመው የፖለቲካ ፍትጊያና የእርስ በርስ ቃላት ጦርነት አሁን ወደ ለየለት ፍልሚያ ሊያመራ ነው በሚል ነበር በርካቶች የወጣው መረጃ ያሳሰባቸው መሆኑን ሲገልጹ የተሰሙት። እስካሁን ባለው ሁኔታ በዚሁ በነጌታቸው ረዳ ጊዜያዊ አስተዳደር በኩል ወጥቷል ስለተባለው የእስር ማዘዣ በነ ዶክተር ደብረጽዮን በኩል የተባለ ምንም ነገር የለም። እነ ደብረጽዮን ዝምታን መርጠዋል። ሆኖም በስራ ላይ ይመስላሉ። በአቶ ጌታቸው ረዳ የሚመራውን የትግራይ ጊዜያዊ አስተዳደር መንግስታዊ መዋቅር ከስር ነቅሎ ለማንሳት እየሰሩ መሆኑን ታይቷል። አቶ ጌታቸው መንግስታዊ መዋቅራችን ማንም ሰው እንዳይነካው በማለት በፊርማቸው አንድ መመሪያ ለታችኛው መንግስታዊ መዋቅር አሰራጭተዋል። ሆኖም ግን ደብዳቤ በበርካቶች ተቀባይነት ያለው ሆኖ አልተገኘም። አሁን ነገሩ የማን ቃል ወደ መሬት ይወርዳል ወደሚለው ግልጽ የሆነ መፋጠጥ ውስጥ ገብቷል። በዚህ መሃል ነው ታዲያ አሰና ቲቪ ይህንን የነ ደብረጽዮን በቁጥጥር ስር ሊውሉ ነው የሚለው መረጃ ያሰራጨው። ጉዳዩን በሀገር ውስጥም ሆነ በውጭ ያሉ የትግራይ ተወላጆች በቅርበት እየተከታተሉት ይገኛል።
ብቐጥታ ንፖሊስ ክልል ትግራይ ናብ ማእሰርቲ ናይ ማእሰርቲ ትእዛዝ ከመሓላልፈሎም ከሎ።
እስካሁን ባለው ሁኔታ የቃላት ጭቅጭቆችና የመግለጫ ምልልሶች በተመለከተ በሁለቱ ወገኖች በኩል ብዙ ተብሏል። ከዚህ በኋላም እንዲህ እንዲህ አላደርግም የሚሉ መግለጫዎች ይኖራሉ ተብሎ አይታሰብም። አሁን ተግባራዊ ሂደቶች ውስጥ እየተገባ መስሏል። እነ ዶክተር ደብረጽዮን የህወሓት ክፍል ነው ባሉት የመንግስት አካልና መዋቅር ላይ የራሳቸውን መዋቅር እንደሚዘረጉ አስቀድሞ በገለጹት መሰረት ወደ ስራ ገብቷል እየተባለ ይገኛል። ወደ ስራ የገቡትም በሁለት መልኩ እንደሆነ ተነግሯል። አንደኛው የእነሱን ቡድን የነበሩ ሰዎችን ከመንግስታዊ አመራርነትና መዋቅር ውስጥ እንዳይነቀሉ፣ እንዳይባረሩ ማድረግ ሲሆን በዚህ አቅጣጫ ያለውን መከላከላቸውን በሚገባ አሳክተዋል። አቶ ጌታቸው ረዳ የፓርቲ ፖለቲካ ጸቡ የተጀመረ ሰሞን የነ ዶክተር ደብረጽዮን ደጋፊ ናቸው ያላቸውን የክልሉ መንግስት አመራሮችን ደብዳቤ እየጻፉ ማሰናበት ጀምረው እንደነበር አይዘነጋም። ነገር ግን ከህወሓት በኩል የቀረበባቸው ከባድ ተቃውሞ ባሰቡት መልኩ እንዲገፉበት ሊያደርጋቸው አልቻለም። በመጀመሪያው የአቶ ጌታቸው ረዳ የስንብት ሰለባ መሆናቸው የተነገረው የክልሉ የደቡባዊ ምስራቅ ዞን አስተዳዳሪ የነበሩት ሊያ ካሳ ነበሩ። የደቡብ ምስራቅ ዞን አስተዳዳሪ የነበሩት ሊያ ካሳም ብዙ አወዛጋቢ ሆኖ በተጠናቀቀው በነ ዶክተር ደብረጽዮን ህወሓት 14ኛ ጠቅላላ ጉባኤ የፓርቲው ስራ አስፈጻሚ ኮሚቴ አባል ተደርገው የተመረጡ ናቸው። አቶ ጌታቸው በዚህ መልኩ በመንግስታቸው ውስጥ ሌሎች በነ ደብረጽዮን ቡድን ውስጥ አሉ ወይንም ንክኪ ያለባቸው ያሏቸውን ሰዎች ቀስ በቀስ የማሰናበት ወይንም የማባረር እቅድን ይዘው የነበረ መሆኑን ቀደም ያሉ መረጃዎች ያመላክታሉ። ነገር ግን በወይዘሮ ሊያ የተጀመረው የማባረር ሙከራ የገጠመው ተቃውሞ አቶ ጌታቸው ቀጣይ ሌሎች በሳቸው በኩል መዋቅር ማጣራት የሚለው እንቅስቃሴ ቀጣይነት እንዳይኖረው አድርጓል። በጊዜው አቶ ጌታቸው ወይዘሮ ሊያ ተባረዋል ማለታቸውን ተከትሎ የህወሓት ጽሕፈት ቤት ዋና ኃላፊ ተደርገው የተሾሙት ወይዘሮ ፈትለወርቅ ገብረ እግዚአብሔር ለሁሉም የህወሓት የዞንና የወረዳ ጽሕፈት ቤቶች ደብዳቤ አይደርሳችሁም ብለው ነበር። ደብዳቤውም የፓርቲውን አሰራርና ህጋዊ አካሄድ ባልተከተለ መንገድ የስልጣን ሹምሽር እየተካሄደ መሆኑን ተረድተናል። በመሆኑም ይህ ሹምሽር ተቀባይነት እንደሌለው መታወቅ ይኖርበታል ሲሉም ነበር ወይዘሮ ፈትለወርቅ ገብረ እግዚአብሔር ወይም ሞንጀሪኖ በስራቸው ለሚገኙት መንግስታዊ መዋቅሮችና አመራሮች ያስታወቁት። የነ ደብረጽዮን ቡድን በመንግስታዊ መዋቅር ውስጥ ያሉ አመራሮች በነጌታቸው ረዳ በኩል እንዳይባረሩ ከፍተኛ ራስን የመከላከል ስራዎችን ከሰሩ በኋላ አሁን ደግሞ ወደ ማጥቃቱ ዘመቻ ገብተዋል። በዚህም እነ ዶክተር ደብረጽዮን የትግራይ ጊዜያዊ አስተዳደርን የህወሓት ክፍል መንግስታዊ አስተዳደር መረከብ አለብን በማለት በሹመት ላይ ሹመቶችን መስጠት ጀምረዋል ነው የተባለው። በመቀሌ ከንቲባ ሹመትና ምደባ አንድ ብለው ከሰሞኑ ጀምረዋል። አቶ ጌታቸው እሳቸው ሌሎችን ከኃላፊነት ሲያባርሩ በተቃዋሚዎቻቸው እንዴት እንደተባሉት ሁሉ እሳቸውም ቢሆኑ በዚሁ በነ ዶክተር ደብረጽዮን የመቀሌው ከንቲባ አዲስ ሹመትና ምደባ እንዴት ብለው ጠይቀው ሊሆን አይችልም ሲሉ ነበር ከሰሞኑ ያስታወቁት። የጭቅጭቁ ዘመን አክትሞም አሁን ተግባራዊ የመሬት ላይ መገፋፋትና መሳሳቡ እየታየ ነው እየተባለ ያለውም ከዚሁ ጋር በተያያዘ ነው። የመቀሌ ከተማ ምክር ቤት ከሰሞኑ አካሂዶታል በተባለው ስብሰባ በነ ዶክተር ደብረጽዮን ገብረ ሚካኤል በሚመራው ህወሓት ውስጥ የስራ አስፈጻሚ አባል ሆኖ የተመረጡትን ዶክተር ረዳይ በርሄ የከተማዋ ከንቲባ ሆኖ እንዲያገለግሉ በአንድ ተቃውሞ በአምስት ድምፀ ተአቅቦ እንደመረጣቸው ተሰምቷል። ይሄ የሆነው ከተማዋን በከንቲባነት ሲመሩ የቆዩትን አቶ ይትባረክ አምሃን በማሰናበት እንደሆኑ ታውቋል። ይህ የመጀመሪያው የዶክተር ደብረጽዮን ሙከራም አንድ ብሎ ሊጠቀስ የሚችል ነው። አዲሱ የመቀሌ ከንቲባ ሆኖ መመረጣቸው የተነገረው ዶክተር ረዳይ በርሄም በድርጅቱ በምርጫ ቦርድም ሆነ በድርጅቱ ቁጥጥር ኮሚቴ እውቅና የለም በተባለው 14ኛው የህወሓት ጉባኤ ስራ አስፈጻሚ አባል ናቸው።
በነ ዶክተር ደብረጽዮን የሚመራው የህወሓት ቡድን ፕሬዝዳንት አቶ ጌታቸው ረዳ የሚገኙባቸው 13 የቢሮ፣ የኮሚሽን፣ የኤጀንሲ እንዲሁም የዞን አመራሮችና አስተዳዳሪዎች ከኃላፊነት በማንሳት ባካሄደው ጉባኤ ላይ በተሳተፉ 14 አመራሮች ለመተካት ወስኛለሁ ሲል ከዚህ ቀደም ማስታወቁ አይዘነጋም። ውስጥ ውስጡንም በነ ዶክተር ደብረጽዮን በኩል ሹመት የተሰጠ መሆኑን እየተነገረ ሲሆን፣ በነ ዶክተር ደብረጽዮን በኩል በአቶ ጌታቸው ረዳ የሚመራውን የትግራይ ጊዜያዊ አስተዳደር የታችኛውን መንግስታዊ መዋቅር በመንጠቅ የማንሳፈፍ እንቅስቃሴ ውስጥ የተገባ ሆኖ ይታያል። ቀደም ብሎ አቶ ጌታቸው ረዳ የነ ዶክተር ደብረጽዮን ቡድን አባላት ናቸው ብሎ ያሰቧቸውን ሰዎች ማባረር ሲጀምሩ በነ ሞንጆሪኖ በኩል በተሰራጩ ደብዳቤዎች አይሆንም የሚል ምላሽ ነበር የተሰጠው። አሁን ደግሞ እነ ዶክተር ደብረጽዮን ከመከላከል ወደ ማጥቃት በመዞራቸው አይሆንም የሚለውን የክልከላ ደብዳቤ መጻፍ ግድ ያላቸው አቶ ጌታቸው ረዳ ሆነው ተገኝተዋል። እናም ከዚሁ ጋር በተያያዘ ከሰሞኑ በጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ተፈርሞ የተሰራጨ አንድ መመሪያ የጊዜያዊ አስተዳደሩ እቅዶች ማደናቀፍና በዘፈቀደ ህጋዊ ያልሆነ ሹመት መስጠትና ማንሳት የበጀት ቅጣትና የህግ ተጠያቂነት ያስከትላል ይላል። አሁን ባለው ሁኔታ አቶ ጌታቸው መንግስታዊ መዋቅሩን የሚመሩት እሳቸው በመሆናቸው በጊዜያዊ አስተዳደሩ ውስጥ ከእሳቸው ፈቃድ ውጭ ሌሎች ሰዎች የሚሾሙ ከሆነ በጀት አልፈቅድም በሚል ጠበቅ ያለ ማስፈራሪያ የታከለበት መመሪያን አስተላልፈዋል። ይህ መመሪያ በህወሓት አመራሮች የተፈጠረ የፖለቲካ ልዩነት ምክንያት በማድረግ በመንግስታዊ ስልጣንና ኃላፊነት የሌለው ቡድን የሚሰጠው ሹመት የመሻርና ሹመት የመስጠት ተግባር ፍጹም ተቀባይነት የለውም ሲል ነበር ያስቀመጠው። መመሪያው ቀጠል አድርጎም ቡድኑ የሚያካሂዳቸውን ህጋዊ ያልሆኑ ተግባራት መቆም አለባቸው። ይህንን የጊዜያዊ መንግስቱን መመሪያ በመቀበልና ፍርድ ቤት ጨምሮ የዞንና የወረዳ የመንግስት መዋቅሮች ህጋዊ አሰራርን ተከተሉ፣ ህግ በሚጥስ ላይ ህጋዊ እርምጃ ውሰዱ ይላል። በክልሉ በየመዋቅሩ ያሉ ምክር ቤቶች ጊዜያቸው ያለፈና ህጋዊ መሰረታቸው ያበቃ መሆኑን በመቀበል ሹመት ከመስጠትና ከመሻር መቆጠብ አለባችሁ ሲልም ይኸው በአቶ ጌታቸው ረዳ ተፈርሞ የተሰራጨው ደብዳቤ ያመለክታል። ከዚህ ባለፈም የጊዜያዊ አስተዳደሩን እቅዶች የሚጻረር የከተማና የገጠር የወረዳ አስተዳደር መዋቅር በጀት እስከ መገደብ የሚደርስ ቅጣት እንደሚጣልባቸው አጽንኦትን በመስጠት አንዱ የቅጣት መሳሪያ በጀት ክልከላ ወይንም እገዳ መሆኑን ያመላክታል። እናም አሁን ባለው ሁኔታ በትግራይ በሁለቱ የህወሓት ቡድኖች መካከል የተፈጠረው ውጥረት ከመግለጫና ከቃላት መወራወር አልፎ ወደ ተግባራዊ የበላይነት መፈታተሽ ውስጥ ገብቷል ማለት ይቻላል። በዚህ መሃል ነው አሰና ቲቪ የተባለው በትግራይ የሚሰራጨው ሚዲያ በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር በእነ ዶክተር ደብረጽዮን ገብረ ሚካኤል ቡድን ላይ የእስር ማዘዣ ወጣ በሚል መረጃ ያሰራጨው። ጣቢያው በትግራይ የ2 ዓመታት ጦርነት ወቅት በርካታ የህወሓት መረጃዎች በስፋት በማስተጋባት የሚታወቅ ነው። በበርካታ የትግራይ ዲያስፖራዎች በኩልም ድጋፍ ያለው እንደሆነ ይነገራል። ሆኖም የህወሓትን ክፍፍል ተከትሎ የትግራይ መገናኛ ብዙሃን ጭምር በመከፋፈላቸው በአሁኑ ሰዓት ጣቢያው የኃይል አስተላለፉን በእነ ዶክተር ደብረጽዮን ቡድን ያደረገ መስሎ ይታያል። እነ ዶክተር ደብረጽዮን በእነ አቶ ጌታቸው ረዳ መንግስታዊ አመራር በኩል በቁጥጥር ስር እንዲውሉ የእስር ትዕዛዝ ወጣባቸው በሚል ጣቢያው ያሰራጨው መረጃም በእነ አቶ ጌታቸው ረዳ በኩል ያለውን ቡድን ክፉኛ አስደንግጧል። በትግራይ ኮሚኒኬሽን ቢሮ በኩልም ፈጣን የሆነ የማስተባበያ መግለጫ ጭምር እንዲወጣበት ተደርጓል።
ሕጂ ጸጥታ ትግራይ ተባሂሉ ዝፍለጥ ዕጡቕ ሓይሊ ዝርከብዎም ኣዘዝቲ ሰራዊት ናይ ማእሰርቲ ትእዛዝ ኣመሓላሊፉ ከም ዘሎ ምንጭታት።